እንዴት ናችሁ? የቤኪ ሪከርድስ YouTube channel ተከታታዮች፣ ሳምንቱ እንዴት ነበር? በባለፈው ሳምንት የሰራሁላችሁን ቪዲዮ እንዳያችሁ ተስፋ አድርጋለሁ። ዛሬ Cubase ላይ ነው እናያለን የተባባልነው እና በዛሬው class የምናየው ምንድን ነው፣ Cubase እንዴት Cubase ላይ rhythm ኦችን መቅዳት እንደምንችል ነው። ከዛ በፊት ግን Cubase አከፋፈቱን፣ እንዴት Cubase መጠቀም እንዳለባችሁ፣ ምን ላይ ገብታችሁ drum add እንደምታደርጉ፣ የ drum ድምጾች ምን ውስጥ እንዳሉ እነዛን ነገሮች አሳያችኋለሁ እንደ መጀመሪያ class እና እንደዚህ እያልን እንቀጥላለን ማለት ነው። በቀጣይ ሳምንት ደግሞ ሌላ ቪዲዮዎችን Cubase ላይ drum እንዴት እንደሚሰራ ምናምን አሳያችኋለሁ። So ለዚህ ቻናል አዲስ የሆናችሁ ቤተሰቦች ቻናሉን subscribe በማድረግ እንዲሁም keyboard drum መማር ለሚፈልጉ ልጆች share በማድረግ እንድትጀምሩ ከወዲሁ ያሳስባችኋለሁ። ወደ ቪዲዮ እንሂድ። እሺ ተመልካቾቼ፣ ባለፈው እንግዲህ እንዳወራነው ዛሬ የምናየው ስለ Cubase ነው። መግቢያ ላይም ብያችኋለሁ። ስለዚህ የኔ ኮምፒውተር ላይ ሁለት Cubase 12 እና Cubase 13 ሁለቱን ነው የምጠቀመው እና አሁን ያው Cubase 12ን ከፍታለሁ ማለት ነው። እንዴት ካከፋፈቱ ጀምሮ ስለሆነ የምናየው Cubase እንዴት መጠቀም እንዳለብን፣ ምን አይነት የ drum kit መምረጥ እንዳለብን ያን ነው የምናየው። ስለዚህ አሁን Cubase 12ን ከፍታለሁ ማለት ነው። እሺ፣ አሁን እንደምታዩት Cubase ከፍቶልኛል። እዚህ ጋር ከዚህ በፊት የሰራኋቸው መዝሙሮች ምናምን ናቸው history ላይ ያሉት። ስለዚህ አሁን አዲስ ነው የምከፍተው። እዚህ ጋር create empty የሚል አለ፣ እሱን እንከፍታለን። እንደምታዩት አምጥቶልኛል። ስለዚህ እዚህ ጋር እንደማደርገው አሁን የምፈልገውን የ drum እንትን መርጣለሁ ማለት ነው። የ drum plugin እዚህ ጋር right click እናደርግና እዚህ ጋር add instrument track ምትላለች ሁለተኛ ላይ፣ እሷን እነካለን። እዚህ ጋር ደግሞ instrument ኦችን ያስመርጣል ማለት ነው። እዚህ ጋር እንደምታዩት instrument ናቸው እነዚህ። ከዚህ መሀል እንመርጣለን እንፈልገውን። እኔ አሁን SampleTank ነው የምከፍተው። ስለዚህ SampleTank 3 drum ለመቅዳት ስለሆነ SampleTank እንከፍታለሁ ማለት ነው። ይኸው እንደምታዩት SampleTank ከፍቶልኛል። ስለዚህ እዚህ ስር ደግሞ ገብቼ አሁን እንደገና drum መርጣለሁ ማለት ነው። SampleTank 3 እዚህ ውስጥ instrument ኦች አሉ የተለያዩ አይነት። ስለዚህ እዚህ ውስጥ ገብተን SampleTank 3 free የሚል አለ። እዛ ውስጥ ገብተን ያው acoustic drum አንደኛ ላይ ነው ያለው። Electric drum አለ፣ bass አለ። የምትፈልጉትን instrument ከዚህ መሀል ትመርጣላችሁ ማለት ነው። ስለዚህ እኔ የምመርጠው አሁን drum ነው። ስለዚህ acoustic drum እመርጣለሁ። ከዛ በኋላ እዚህ ታች Pop Rocket ምትላለች፣ እሷን እንከፍታለን። እዚህ ጋር instrument ለብቻ ነው፣ ብቻ ለብቻ ነው ያሉት። እዚህ ጋር hi-hat ለብቻ፣ kick ለብቻ፣ snare ለብቻ አለ። ሁሉም ደግሞ በአንድ ላይ ያሉት አንድ አለ፣ Pop Rocket ሚል፣ እሱን መርጠዋለሁ ማለት ነው። እሺ፣ እንደምታዩት ከፍቶልኛል። እዚህ ጋር Pop Rocket ይላል። ስለዚህ ድምፁን check ማድረግ ነው ማለት ነው አሁን። እሺ ተመልካቾቼ፣ የ drum ኡን ድምፅ check እናደርጋለን ብያችሁ ነበር። So ከፍቶልኛል። እዚህ ጋር እንደምታዩት snare አለ፣ tom tom ኦች አሉ። ስለዚህ እነዚህን record ማለት ነው። ለምሳሌ አሁን በጣም በአጭሩ አንድ rhythm record አድርገን ለማየት እዚህ ጋር time signature ማስተካከል አለብን። ይሄ ችክችካ ለመስራት፣ ዲስኮ ለመስራት፣ ወሎ beat ለመስራት 4/4 time signature ለመጠቀም እንደዚህ እናደርጋለን። ከዛ tempo እዚህ ጋር አለ። በ120 tempo አንድ የሚሰራ ዲስኮ ለምሳሌ ካለ፣ ዲስኮ የምንሰራ ከሆነ እዚህ ጋር drum ኡን already ስለከፈትኩት እናበዛዋለን። አሁን ስቱዲዮ ላይ ሲሰራ ሁሉንም በአንድ አይደለም የሚሰራው። ሁሉንም አንድ አንድ drum ከፍተን like live እንደምንጫወተው እንደዚህ አይደለም የሚሰራው። ስቱዲዮ ላይ ሲሰራ የግድ ምን መሆን አለበት? ለ kick ኡ ለብቻ አንድ እንከፍታለን። አሁን SampleTank እዚህ ጋር አንድ የከፈትኩት ይሄኛው ለ kick ብቻ ነው ማለት ነው። ከዛ በኋላ ሌላ ሁለተኛ ከፍተን ሁለተኛው ደግሞ ለ rim፣ ለ snare እያለን ለእያንዳንዱ የምንጠቀማቸውን የ drum ድምጾች ለእነሱ አንዳንድ እንከፍታለን ማለት ነው። እነዛን ከከፈትን በኋላ metronome ከፍተን፣ ይህን metronome ከፍተን ለምሳሌ ዲስኮ የምንሰራ ከሆነ መጀመሪያ kick ኡን record ማድረግ ወይም ደግሞ አንድ ላይ ሰርተን፣ ለምሳሌ ይህን አሁን አንድ ላይ የሰራሁትን እንደዚህ ብዙ እንትኖችን እንከፍትና፣ ብዙ plugin ኦችን እንከፍትና ምናደርጋለን? እንከፋፍለዋለን። Kick ኡን ለብቻ፣ snare ኡን ለብቻ። ምክንያቱም mixing አንድ ስራ ከተሰራ በኋላ mixing mastering ለመስራት ግዴታ ምን ያስፈልጋል? እያንዳንዱ instrument ብቻ ለብቻ ነው መውጣት ያለበት። Mixing mastering የሚሰራው ሰው እንዳይቸገር እና ድምጾችን ደግሞ ለመስራት ለምሳሌ left ላይ፣ right ላይ ምናምን የተለያዩ ድምጾችን ለመከፋፈል የግድ እያንዳንዱ instrument ብቻ ለብቻ ኤክስፖርት ተደርጎ መላክ አለበት። ስለዚህ አሁን እዚህ ጋር ያሳየኋችሁ አንድ sample tank ነው ያለው። እዚህ ጋር አንድ sample tank ነው የከፈትኩት። ይሄ ለ bass drum ከሆነ ይሄን የከፈትኩት ለ snare፣ ለ hi-hat፣ ለ tom-tom፣ ለ crash ምናምን ብቻ ለብቻ መክፈት ነው ማለት ነው። ስለዚህ እንደዛ ብቻ ለብቻ ተከፍቶ አንድ ስራ መስራት ይቻላል ማለት ነው። ለማንኛውም ይህን ያክል ዛሬ ካየን ይበቃል። በቀጣይ ሳምንት እንዳልኳችሁ የምጋብዘው እንግዳ አለ። እሱን ካናገርኩት በኋላ እንዴት record ማድረግ እንዳለባችሁ ደግሞ በሚቀጥሉት ቪዲዮዎች ያሳያችኋለሁ ማለት ነው። ይህ ቪዲዮ ከተመቻችሁ like ማድረግ፣ share ማድረግ እንዳይረሳ። መልካም ሳምንት። እሺ ተመልካቾቼ፣ የዛሬውን class እንዳያችሁ ተስፋ አድርጋለሁ። ቆንጆ ነገር እንደተማራችሁበት ተስፋ አድርጋለሁ። ከእናንተ የሚጠበቀው ቻናሉን subscribe ማድረግ እንዲሁም ለሌሎች share ማድረግ እና አዳዲስ ቪዲዮዎች እንዲደርሳችሁ ያንን ማድረግ ነው። በሚቀጥለው ሳምንት አንድ surprise አለኝ። እኔ አሁን ያለሁበት ከተማ የሚኖር በጣም ጎበዝ ልጅ አለ Cubase ላይ፣ የተለያዩ መዝሙሮችን እንዲሁም ዘፈኖችን ይሰራል እና Cubase ላይ ቀደምት ነው እና እሱን የተወሰነ ስለ Cubase የተወሰነ ነገር እንዲላችሁ እሱን ጋብዘዋለሁ ማለት ነው። ስለዚህ ለዚህ ቻናል አዲስ የሆናችሁ ቤተሰቦች ቻናሉን subscribe ማድረግ እንዳትረሱ፣ እንዲሁም keyboard drum መማር ለሚፈልጉ ልጆች share ማድረግ፣ Cubase ለሚሰሩ ልጆች ደግሞ አሁን ወደ Cubase ትምህርት ስለዞርኩኝ Cubase ላይ እንዴት drum record እንደሚደረግ ያንን ነው ማሳየው። So ለዚህ የሚፈልጉ ልጆች ካሉ ለነሱ share አድርጉላቸው ለማለት ነው። በቀጣይ ሳምንት በሌላ ቪዲዮ እስከምንገናኝ ድረስ መልካም ሳምንት።